ብሌን በጣም ደነገጠች፣ በጣም አለቀሰች። አቶ ግርማ ወይዘሮ ሮማንን ገፍትሮ ሲጥላት የነበረ ቪዲዮ ተልኮላታል። ይህም ቪዲዮ የቀረጸው ደግሞ ዘመድ ተብዬው ወይንም ወንድም ተብዬው ይህን ነገር አቀናብረው ስለሆነ እንደዚህ ያደረጉት ለዛ ነበር ቪዲዮ ቀርጾ ለብሌን የላከላት። ብሌን አሁን ላይ ከጽናትም ከግርማም ጋራ ምንም አይነት ግንኙነት እንዲኖራት አትፈልግም። ምክንያቱም እናቴን የጎዷት እነሱ ናቸው፣ እኔንም ያሳገቱኝ እነሱ ናቸው ብላ ስላሰበች ነው። ጽናትን ከዛኛው ልጅ ጋራ ብሌንን ሲያግዛት ከነበረው ጋር ወረቀቱን ከሰጣት ልጅ ጋር ስላገኘቻት በጣም ነው የተናደደችው። ግን ደግሞ ጽናት እዛ ቤት የሄደችው አባትየው እዛ ተደበቂ፣ እሷን ብሌንን እስከምናገኛት ድረስ እሱ አንቺን ይይዙሻል ብሎ ስላላት ነበር እዛ የሄደችው። ወይዘሮ ሮማን ታስታውሳለች፣ ግን ደግሞ እንደረሳ ሰው ነው የሆነችው። ይሄ ነገር ደግሞ ብሌንን በጣም ቀይሯታል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ በተለመደው በሰዓቱ ተለቆልናል ማለት ነው። እጅግ በጣም አስደንጋጭ ነገር ተፈጥሯል። ብሌን እንደ እናቷ ጨካኝ ሰው እየሆነች ነው። ብሌን በጣም የምትረዳ ሰውን የምትረዳ በጣም ጎበዝ ልጅ ነበረች። ታግታ ከተመለሰች በኋላ አለባበሷም ወይ ሁሉ ነገሯም አስተያየቷም ሁሉም ነገሯም በጣም ነበር የሚያስፈራው። አቶ ግርማንም ስለጠፋውባችሁ ተጨነቃችሁ አይደለ? በጣም ተጨነቃችሁ፣ በጣም አስባችሁልኛል ብለዋለች። እሱም በጣም ነበር የደነገጠው። አነጋገሯ፣ አመላለሷ፣ አስተያየቷ ሁላ በጣም ነበር የተቀየረው። እኔ ራሴ ብሌን እስከማትመስለኝ ድረስ ፊቷን ብቻ በማየት ነው ብሌን መሆኗን ያወቅኩትና በጣም ነበር የተቀየረችው። እናቲቱም ደግሞ ብሌን እንዳመለጠች ስለነገራት ሰውየው ወይንም ደግሞ አቶ ግርማ አግቶት አቶ ግርማ አግቶ አሽቶ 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 ለቆታል ማለት ነው። ምክንያቱም አቶ ግርማ ነበር ያገተኝ፣ እሱ ነበር እንደዚህ የያዘኝ ምናምን ብሎ ነግሯታል። አግት ብዬ ብልክ ታግተ ትመጣለህ እንዴ ብላ ሮማንን በጣም ነበር እንትን ያለችበት ማለት ነው። እሱም እንግዲህ እንደዚህ አድርጎ እጁን ወደ ላይ አድርጎ አስሮ አቶ ግርማ አናዞታል። ግን ደግሞ አቶ ግርማ እንደዚህ አድርጎ መልቀቅ አልነበረበትም። ምክንያቱም እንደውም የባስ ሌላ ነገር እንዲያደርጉት ነው የሚያደርገው። እውነቱን እስከሚናገር ድረስ መልቀቅ አልነበረበትም። እውነት አቶ ወይዘሮ ሮማንም ራሷን እንዳልሳተች ወይንም ደግሞ ራሷን እንዳረሳች ሁሉ ነገር እንደምታስታውስ ድራማ እንደሆነ ሁሉን ነገር እስከሚነግረው ድረስ መልቀቅ የለበትም ነበረ። ብሌንም ደግሞ አቶ ግርማን ስታዩ አባዬ ምናምን ብላ እንደዚህ ምናምን በቃ ልጄ አባቴ እየተባባሉ ነበር። ይሄ ሁሉ ነገር ግን ድራማና ቅንብር ውሸት ነበረ ማለት ነው። እሷም ከእናቷ ጋር ሆና እነሱን መጉዳት እንደምትፈልግ ነው አሁን የተረዳሁት ማለት ነው። እናቲቱም የምትፈልገው ብሌን ከእናቷ ጋር ተባብራ እነሱን እንድትጎዳቸው ነበር የምትፈልገው። ስለዚህ አሁንም ብሌንን እንደፈለገችው አድርጋታለች ወይዘሮ ሮማን በእነሱ ላይ እንዲጨክን በእነሱ ላይ መጥፎ ሰው እንድትሆን አድርጋታለች። ምክንያቱም እያሰበች ያለችውና እያደረገች ያለችው ነገር እጅግ በጣም ነው የሚያስጠላው። እውነት ለመናገር እኔ በጣም ነበር የደነገጥኩት። ከዚህ ልጅ ጋርም ደግሞ ብሌን በጣም ትዋደዳለች፣ ትተዋወቃለች። ጽናትን ከዚህ ጋር ስታያት በጣም ነበር የቀናችው። እሱን ለማግኘት ብላ እሱን ለመውሰድ ብላ ነው እኔን ያሳገተችኝ ብላ ነው ያሰበችው። ወይዘሮ ሮማን ግን ይሄ ሁሉ ድራማ፣ ውሸት፣ ቀልዱ ይሄ ሁሉ ነገር የሮማን የእናቷ ድራማ ቅንብር እንደሆነ ብታቅ በጣም ነው ልቧ የሚሰበረው ማለት ነው ከምላችሁ በላይ። ሁላ ነገር እናቷ ከአቶ ግርማና ከጽናት ጋር ልትለያያት እንደፈለገች ከነሱ ጋራ ለማለያየት የሰራችው ድራማና ቅንብር እንደሆነ ብታቅ ብሌን በጣም በጣም ነው የምትጎዳው። ምክንያቱም በጣም የምትወዳት ልጅ ናት ጽናትም። አቶ ግርማም ደግሞ ከልጁ ጋር እኩል ትምህርት ቤት እየከፈለ ያስተማራት አባት ከወለዳት አባት በላይ ተንከባክቦ ያሳደጋት፣ የወለዳትን አባት አታውቀውም። በጣም ተንከባክቦ ያሳደጋት አባቷ ነው ግርማ ማለት ነው። ስለዚህ ግርማንና ጽናትን ለመጥላት እነሱን ሁለቱን ለመበቀል እነሱን ለመጉዳት እናቷ ይሄንን ሁሉ ነገር እያደረገች እንደሆነ ብታቅ የእውነት ከምላችሁ በላይ እናትነቷን ሁላ የምትከዳ ነው የሚመስለኝ። ግን ደግሞ ብሌን ደግሞ ልጅነትም ስላለባት አሁን ላይ ሁሉን ነገር የምታምነው በእናቲቱ ነው ማለት ነው። አሁንም አቶ ግርማ እንደዛ ገፍትሮ ጥሏት እንደዚህ እንደሆነች ስላወቀች በተለይ አቶ ግርማን በጣም ነው የምትጠላው። አሁን ላይ ግርማን ለመበቀል ራሱ ትሞክራለች። እናቷ የእውነት የረሳች የእውነት እንደዚህ የሆነች ነው የመሰላት፣ ግን ወድቃ እንደዚህ እንደሆነች እንጂ ግርማ እንደዚህ እንዳደረጋት አልነገሯትም ነበረ። ያንን ቪዲዮ ግን ስላየች በጣም ነበር የደነገጠችው። ከታጋቾቹ ጋር አምልጣ ስትመጣ ያየችው ነገር ነበረ። ያ ነገር ደግሞ በጣም ነበር ልቧን የሰበረው እውነት ስለመሰላት ማለት ነው።